ታጋይ አይደለሁኝም። እንደምታውቀው ታጋይ ያልሆንኩት በአካል ጉዳተኝነቱ ምክንያት ነው። ታጋይ ለመባል ደግሞ ግዴታ ከጦር ሜዳ መምጣት አይጠበቅብኝም። በእርግጥ ግን እያለፍኳቸው ያለሁት ወይም ደግሞ ያለፍኳቸው challenge ኦች ከተባሉ ላወራለት የምችለው፣ ምክንያቱም ሴትነቱ ያልተነካ ጉዳይ ነው፣ አካል ጉዳተኝነቱም ያልተነካ ጉዳይ ነው። እሱ በራሱ challenge ነው። ፓርቲን ከመቀላቀል ይጀምራል። ሄደህ አቅምህን ከማሳየት ይጀምራል። ከነሱ የግንዛቤ ክፍተት ደግሞ ይቀጥላል ችግሩ። አንተ ደግሞ ወደዛ አላማ ስትገባ በራሱ መጀመሪያ የፖለቲካው ንቃተ ህሊና ነበረኝ ወይ? Of course ማንም አንቅቶኝ አይደለም። ትንሽ አነበብኩኝ። ያየሁት ችግር በጣም ዘግናኝ ነው። ለዚህ ችግር ደግሞ የራሴን አስተዋጽኦ ባበረክት፣ ያው መማር ማለት አንዱ ለሌላው መኖር ስለሆነ፣ የባህሪ ለውጥም ስለሆነ፣ የባህሪ ለውጥ ደግሞ ለሌላ ማሰብን ይጨምራልና እኔ ያላገኘሁትን እድል ለሌሎች የሚባል አማርኛ አለ። ስለዚህ ሌሎች ያላገኙትን እድል እኔ እያገኘሁኝ ስለሆነ ላላገኙትም ወደፊት ለሚመጡትም ትንሽ ጠብ ካለ ብዬ ነው ይህን ፖለቲካ የተቀላቀልኩት። አስፈላጊ ከሆነ ቤተሰብ አይፈልግም። እንደውም አንቺ ቆራጥ ነሽ፣ ስላልወለድሽ ነው፣ ልጅ ስለሌለሽ ነው የሚያለቅስ ምናምን ምናምን ተብሎ ብዙ ትችት እየደረሰብኝ ነው። የሰው ልጅ ሩጦ ማምለጥ ሳይችል፣ በመንግስት ጥበቃ ሳይደረግለት ለምንድን ነው እንዲህ አይነት double case ይዘሽ የሄድሽው ምናምን ብሎ እህቶቼ እንደውም አልፎ አልፎ ለራሳቸው የሚፈሩበት አጋጣሚ አለ። አንደኛው እህቴ ጥልቅ ጉዳይ ማንሳት አይፈቀድም እንጂ የሆነ በቴሌቪዥን ከታየሽ እዚች እንዳትመጪ ተብዬ አውቃለሁኝና ሲጀምር የኛ ሀገር ሰው art ንና politics ን አይመክርም ለቤተሰቡ። ፖለቲካው ደግሞ ከዛ የመረረ ነው። እኔ የመጣሁት በግል ነው። በግል ለምን ከተባለ ግን አነበብኩኝ፣ የተወሰነ history ዎችን አየሁኝ። ያ history በጣም ቀፋፊ ነው። ምናልባትም እኛ እየኖርንባት ያለችው ኢትዮጵያ እንዲህ ነች እንዴ? ለምን የሰው ልጅ በማንነቱ ይህን ያህል ጥቃት ለምንድን ነው እየደረሰበት ያለው? ብዙ አስደንጋጭ ታሪኮችን አነበብኩኝ። አንዳንዴ ለሚዲያ ላይ መጥን ይችላል። ያን ታሪክ ካነበብኩ በኋላ እንቅልፍ መተኛት እየከለከለኝ፣ አስተሳሰቤ በሙሉ tragedy እየሆነ ስቸገር፣ እስኪ ምናልባት ሀሳቤን ስገልጽ ቀለል ካለልኝ፣ ምናልባት ደግሞ ከኔ ሰዎችም ከተማሩ፣ አካል ጉዳተኛው ደግሞ ፖለቲካን ስለማይወድ፣ የማይወደው በድህነቱና እንደ ዘመዶቼ እንደሚሉት ሮጦ ባለማምለጡ የተጋፋጭነት አቅሙ በጣም ከባድ ስለሆነበት ነው የማይመጣው። ስለዚህ አንዳንዴ ያልተሞከረ ነገርን መሞከር መልካም ነው። ግን ደግሞ serious የማስመሰል ፖለቲካን አይደለም ፈልጌ የመጣሁት፣ የሆነ ችግር በእኔ የሚቀረፍ ከሆነ ብዬ ነው። አንብቤ ለእናንተ መግለጽ የማያስፈልጉ አስቸጋሪ የሆኑ ቁጭ ብዬ የሚያለቀስኩበት ቀንም አለ። ደግሞም ቀላል ነው። አሁን ላይ ፖለቲከኛ ለመሆን ሞቱን፣ ስደቱን፣ መፈናቀሉን ማሰብ እኮ ነው። ከዛ ውጭ ልትሆን አትችልም። ግን ማንበብ ደግሞ ትንሽ በውጤትና በምክንያት እንድታርፍ ያደርጋልና በዛ ነው የመጣሁት እንጂ ማንም አልሰበከኝም። ከተሰበኩማ ኢትዮጵያ ሰልጥናለች ማለት ነው። አካል ጉዳተኛን አይፈልግም እኮ የፖለቲካው ተቋም። ምክንያቱም ራሱ አካል ጉዳተኛው ሌላ የሚያሰማው ብሶት አለ፣ ድምፅ አለ፣ የሚፈልገው በጀት አለ። Accessibility አንጻር ብዙ ጥያቄ ስላለብን እኮ ተቋማቱ እንደውም ላይፈልጉት ይችላሉ። So የራሴ ፍላጎት ነው። እኔ የፈለግኩት ግን ከብዙ እምባና የውስጥ ጩኸት የተነሳ ነው የኔ ፍላጎት የመጣው። ለምሳሌ ድሮ movie ሊያዝናናኝ ይችላል፣ ፊልም ምናምን አየህ። አሁን ግን በጣም ትልቅ የስሜት ጉዳት ላይ ነኝ ያለሁት። እናንተን የሚያዝናናችሁ ነገር እኔን አያዝናናኝም። እናንተ እዚህ ጋር ድክም ብላችሁ እየሳቃችሁ እኔ ላልስቅ እችላለሁ። Social life ም እንደ ማንኛውም ሰው ስለሚመለከተኝ የሆነ ቦታም ሄጄ ይሄ ፌሽታ ጭፈራ ካለ ምናልባት እኔም ባይ ሊመጣ ይችላል። እኔ እያሰብኩ ያለሁት ቅድም እንዳልኩ አንብቤ ስለሆነ የመጣሁት ያነበብኩትን ደግሞ real እየኖርኩት ሆነና በጣም ተቸገርኩ። ያነበብከውን እንደ መኖር በጣም መጥፎ ኃጢአት የለም። ማለት ሰዎች ሲጋደሉ ሲቃጠሉ ይሄ አርባ ጉጉ ተጣሉ ይሄ ምናምን ምናምን ተብሎ አሁን ይሄን የማነሳበት መድረክ ስላልሆነ ነው። ከፈለጋችሁ በስፋት እናወራለን by the way። አሁን ግን ጊዜ አይደለም። እነዛን ጉዳዮች ያነበበ አእምሮህ እንድትኖረው ደግሞ ተደርጓል። ገባ? አዲስ አበባ ብቻ ነች ነፃና ብዝች ችም ነፃነቷም ያን ያህል ነው። ብቻ ግን አዲስ አበባ ብቻ ተቀምጠህ ነው እየተነፈስክ ያለኸው። ሌላው አካባቢ በትክክል እየተነፈሰ አይደለም፣ እስትንፋሱን ተቀምጧል። እንዲህ አይነት ቦታ ላይ፣ እንዲህ አይነት ማህበረሰብ ላይ ተፈጥረህ የመጨፈር፣ እንዲህ አይነት ማህበረሰብ ላይ ተፈጥረህ ዛሬ ምን ፊልም ወጣ፣ ዛሬ ምን ነጠላ ዜማ ተለቀቀ አልልም። ድሮ ለምሳሌ ከ tragedy እስከ ኮሜዲ እኔ ጋ ነው ሊጠበቅ የሚችለው የሚዲያ ጉዳይ። አሁን መርጬ የማየው የፖለቲካ issue ብቻ ነው። ስለዚህ ህይወቴ ላይ በጣም በጣም even የነገ እቅድ እንዳይኖረኝ አድርጓል። ማለት በቃ ጠፊ ነው አላፊ ነው አይነት የመጽሐፍ ቅዱስ አይነት ነገር ሆነብኝ። እየጠፋ ነው ብዙ ነገር ከራሴም ዘመዶች ከምንም ከምንም ድንገት የጥይት ሰለባ እየሆኑ ነው። ድንገት ህጻናት እየተደፈሩ ነው። ድንገት ሴቶች እየተፈናቀሉ ነው። ድንገት ሴቶች ለረሃባቸው ለጉሮሯቸው ውሃ ለእግርና ለእጃቸው እንዲሁ ሳሙና አጥተዋል። ምንም ነገር የላቸውም። ከሴትነት አንጻር ስታየው ሴትነት ከንጽህና መጠበቂያ ጭምር እስከ ከድካም እስከ ረሃብ የሴቷ ችግር ያሳስበኛል።
አካል ጉዳተኛው ልነግርህ አልችልም። ቁጥሩ ድሮን በስህተት ነው። አሁን ያለው ቁጥር በእጥፍ ጨምሯል። አካል ጉዳተኛ ይጨምርብሃል፣ የጦርነት ሀገር ነው። ከዛ በላይ ደግሞ አካል ጉዳተኛው ደግሞ ማምለጥ ሳይችል ደግሞ በቤት ውስጥ እሳት ተለቆበት ሌላኛው ሲሮጥ ያኛው አካል ጉዳተኛ ሲያርም እሱንም የሰማሁበት አጋጣሚ አለ። ለምሳሌ አጣዬ አንድ የእግር ጉዳተኛ እዛው ተቃጠለች። እኔ ዕጣ ፋንታዬ ነው፣ ልጆቼ እናንተ አምልጡ አለች። ሰው እንዲህ እንዲህ አይነት ቀፋፊ ታሪክ እየሰማ የሰዎችን ደስታ መካፈል አትችልም። እና አሁን እኔ ብዙ ጊዜ ለቅሶ ወዳለበት ምናምን ነው የምሄደው። ደስ የሚለኝ የሆነ ያዘነን ሰው አብሬው ማንባትም ካለብኝ አንብቼ መሳቅም ካለብኝ ስቄ አጽናንቼው በወጣ ነው የሚሻለኝ እንጂ ከሰርግ ይልቅ ለቅሶ ምርጫዬ ነው። በቃ ከዚህ በላይ ደግሞ ተጽዕኖ የለም። ስልጣን ሲባል በገዢ ፓርቲውም 70-30 የሚበሉት 50-50፣ ሴቷ ስትመጣ ከ quota system ያላለፈ፣ የራሷ ጉዳይ በወንዱ የሚነገርላት፣ የውሳኔ ሰጭነት ችግር ያለባት፣ even ስለመደፈሯ፣ ስለመገደሏ፣ ስለመፈናቀሏና አስከሬን ስለመረከቧ እራሷ የማታወራ፣ ለምን ሴት ልጅ ለምን ለእንባ ብቻ ተመረጠች? አካል ጉዳተኛውስ ለምን በጥቃቅን ችግር ድምፅ እንዳይሆን ተፈለገ? የሚያመጣው ድምፅ ስለምንድን ነው በትክክል እየተሰማለት ያልሆነው? የአመለካከት ችግር ሁሌ ሲገጥመው ለምን ይኖራል? ሴቷ ለምን የራሷን እድል በራሷ መወሰን አልቻለችም? ለምን በወንዱ ይነገርላታል? ሴቷ ላይ ንቃተ ህሊናን መፍጠር ያስፈልጋል። መጀመሪያ የውሳኔ ባለቤት መሆን አለባት። ምክንያቱም ይኸውልህ ችግሩንም የሚፈጥረው ወንዱ ነው። የተፈጠረውንም ችግር የሚያብራራው ወንዱ ነው። መጀመሪያም ቅድመ መከላከል ከተባለም የሴት ልጅን ጥቃት በወንዱ ይነገራል። ያችን ሴት ግን ሴቶችና ህጻናት ከሚበሉት የሚፈረፍሩት ይበልጣል የሚለውን የመጽሐፍ ቅዱስ የቀድሞ የኦሪትን ሕግ አንስተው ሴቷን አሁንም ወደ ማጀት ማድረግ፣ ምናልባትም ወደ ፖለቲካ የምትመጣው ሴት፣ ምናልባትም ደግሞ የገዢ ፓርቲ ሴቶች ሲመጡ ኖታቸውን ጽፈው እንደ ነገ ተፈታኝ ተማሪ መንግስትን ደግፈው ብቻ እንዲሄዱ ማድረግ። ሰው እዚህ ጋር ነው የተበላሸው። አልተናበብንም። እንድንናበብ ደግሞ ምን መሆን አለብን? ሴቶች ከወንዶች የተፈጥሮ ህጎቹን ሳይጨምር እኩል ፖለቲካዊ አመለካከት አላቸው። አስፈላጊ ከሆነ ደግሞ እይታቸው የነሱ የተሻለ ነው። ሴትነት ውስጥ እናትነት አለ፣ እህትነት፣ ሚስትነት አለ። ለወለደችው ታስባለች፣ ገና ለምትወልደው ታስባለች፣ ላገባችው ታስባለች፣ ለታናሿ ለታላቋ ታስባለች። ሴት ልጅ በባህሪዋ risk ነች። ስለዚህ ያንን risk መውሰዷ ካልቀረ በቤት በማጀት መሆኑ ቀርቶ የመድረኩ ሰው ሆና ችግሯን በራሷ አንደበት ብታስረዳ፣ ውሳኔ ሰጪ ብትሆን፣ እሷ ብትጽፈውስ ምን አለበት?